ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው። በራሳችን ገንዘብ ነው ግድቡ የተገነባው። አይደለም፣ በራሳችን። ይሄ የኢትዮጵያ ሕዝብ ከሌለው አቅሙ አዋጥቶ የሰራው የሚኮራበት ስራ ነው። ስለዚህ ቆይ ተረጋጉ፣ እኔ ላስታርቃችሁ። በቃ አልሲሲ ላስታርቃችሁ። አልሲሲ ከአባይ በሚመጣ ውሃ በመስኖ ጫት ያልማልን፣ ኢትዮጵያ ደግሞ ለዘላለም ትኑር።
ወይኔ ተበላው።
አቡሌ፣ በህይወት የደደብ ስራ ሰርተህ ታውቃለህ? አንዴ ከጓደኞቼ ጋር ሰብሰብ ብለን ቁጭ ብለን ቡና እየጠጣን የሆነ ሰው ሰዓት ስንት ነው ብሎ ጠየቀኝ። ከዛ እጄን አንስቼ ዞር አደረግኩና ሰዓቴን ላይ ስል በእጄ ያዝኩት ትኩስ ቡና እላይ ላይ ተደፋ። የሚገርመው ደግሞ ሰዓት አላሰርኩም ነበር። ከዛ በላይ በጣም የሚገርመው ደግሞ ሰዓት ኖሮኝ ራሱ አያውቅም እኮ። ለጥብስ የሚሆን አሪፍ ስጋ አለህ እንዴ? አዎ። እሺ በቃ የሩብ ሩብ ሩብ ግማሽ አድርግልኝ።
ጋሽ ጎሬላ፣ የኑሮ ውድነቱን እንዴት ታየዋለህ?
ተኝ እባክሽ፣ ግማሽ ቲማቲም የሚሸጥ ነጋዴ እየፈለግኩ ነው። ያ ሰውዬ ይታያል? አዎ። በጣም ሀብታም ነው። ብታይ በቀን ሶስቴ ነው የሚበላው አሉ።
24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለት።
ሁለት ይጨልማል።
አራት አራት።
አራት ይጨልማል።
አንዴ አንዴ።
ኮረላሽ። እኛ አስተማሪዎች ግራ የሚገባኝ ነገር እነሱ አንድ ትምህርት እያስተማሩ በትክክል ማስታወስ ሳይችሉ እኛ 14 ትምህርት እየተማርን ሁሉንም ለማስታወስ የምንገደደው ነገር ነው። ፈተና ላይ የማላውቀው ጥያቄ ሲመጣ ይህ ጥያቄ ከሚመለከተው አካል ጋር አልተገናኘም ብዬ እመልሳለሁ። ፈተና ወረቀቴ ላይ መልካም ፈተና የሚል ጽሑፍ ሳገኝ መምህሩ ራሱ መልሱን እንደማያውቀው ገባኝ። ድስት ክዳኑን ሲያጣ የሚባለው ይህ ነው። ቤተሰብ ፕላስ ሰላም። ዛሬ አንዳንድ አስቂኝ ቪዲዮዎችን እንመለከታለን። እባካችሁ አባቶች ልጆቹ ላይ ቅጣቱን ቀላል አድርጉላቸው። በቀደም ዘፈን እየሰማሁ በ earphone በመገናኛ እያለፍኩ ድንገት ዘፈኑ ተቋረጠ። ኪሴ ስገባ ስልኬ የለም። እኔ መሮኛል።
የአዲስ አበባ ሴቶች ለምንድን ነው በጣም የሚወዱክ?
ብር ካለሽ ሁሉም ይወድሻል።
ምን ያደርግልኛል የገንዘብ ብዛት፣ ኧረ ገንዘብ በዛ፣ ኧረ ብር በዛ፣ ያችን ባጃጅ ሸጬ ሚኒባስ ልግዛ።
ለምን እንዲህ በፍጥነት ትሮጥ ነበር? ወዴት እየሄድክ ነበር?
የስቲፎን ዘፈን ለቀውብኝ ነው።
ነው ፍቅርሽ ባይጸና አርጊው ልቤን ገና።
ወገኖቼ፣ ይህ የምታዩት አህያ የሰዶ ወንድም ነው። አሁን ከሱ ጋር ውይይት እናደርጋለን። ወንድም ሰዶ ከቤት የጠፋው መቼ ነበር? ወደ 10 ዓመት ገደማ ሆኖታል። ለመላው ቤተሰብ የተዘጋጀው ሙሉ ዶሮ ብቻውን በልሶ እናታችን ደበደበችው። ከዚያ በኋላም ከቤት ጠፍቶ አልተመለሰም። እባካችሁ ሁላችንም እነዚህን ወንድማማቾች ለማስታረቅ እንርዳዝ። የሰዶ ተከታዮች የምትመለከቱ ካላችሁ ወንድሙ ደበበ እንደሚፈልገው ንገሩት። አመሰግናለሁ።
ዓለማችን ላይ ስንት ውቅያኖሶች አሉ?
290።
90 ቦታ ይቆራርጥክ።
ሰላም ሰላም፣ እንዴት ናችሁ ጅማዎች? አሪፍ ማር አለ ተብያለሁ። አብረን ወደ ጅማ።
አሪፍ ማር አዘጋጀህ?
ከዚህ የበለጠ ጣፋጭ ማር አይገኝም። ዝግጁ ነው።
በጣም ጥሩ። እስቲ አሳየኝ። Wow! ይሄ ማር በጣም የሚጣፍጥ ነው። አስቸኳይ ዜና! አንድ አባት ልጁን በማናለብኝነት በሶፍት ገረፋት። አባት ድርጊቱን የፈጸመው ጨለማን ተገን አርጎ እንደሆነ ተሰምቷል። ድርጊቱ የተፈጸመው ከምሽቱ 6 ሰዓት ላይ በተለምዶ ስሙ ቦሌ አካባቢ። ለዝርዝሩ አሰፋ ገመቹ።
ቦሌ ላይ ተጎጅ ቤቲ ጋነን ጉዳዩን ለመዘገብ መጥተናል። እኔ አሰፋ ገመቹ ነኝ። እባኮ ተከታተሉ። እባክሽ ንግረን፣ በቀበቶ ወይም በሶፍት መገረፍ የቱ ነው የሚያመው?
አረ በስማማ የሶፍት በጣም ነው የሚያመው።
ጥፋትሽ ግን ምንድን ነው ቤቲ?
ለቅዳሜ ምሽት 100,000 ብር ብቻ ጠየቅኩት። ከዚያ ዳዴ አካበደ።
የቦሌ ልጆች በጣም ተበላሽተዋል ሲል የአዲስ አበባ ፖሊስ ወላጆችን ወቀሰ። ዜናውን አጠናክሬ ያቀረብኩት እኔ አሰፋ ገመቹ ነበርኩ። ጤና ይስጥልኝ። አሰፋ አመሰግናለሁ። ስለዚህ ታሪኩ የሰማችሁት ነው። እባካችሁ ወላጆች ልጆቻችሁን በሶፍት ሳይሆን በቀበቶ ገርፏቸው። ፈተና ወረቀቴ ላይ መልካም ፈተና የሚል ጽሑፍ ሳገኝ መምህሩ ራሱ መልሱን እንደማያውቀው ገባኝ። ድስት ክዳኑን ሲያጣ የሚባለው ይህ ነው። ቤተሰብ ፕላስ ሰላም። ዛሬ አንዳንድ አስቂኝ ቪዲዮዎችን እንመለከታለን። እባካችሁ አባቶች ልጆቹ ላይ ቅጣቱን ቀላል አድርጉላቸው።
በቀደም ዘፈን እየሰማሁ በ earphone በመገናኛ እያለፍኩ ድንገት ዘፈኑ ተቋረጠ። ኪሴ ስገባ ስልኬ የለም። እኔ መሮኛል።
የአዲስ አበባ ሴቶች ለምንድን ነው በጣም የሚወዱክ?
ብር ካለሽ ሁሉም ይወድሻል።
ምን ያደርግልኛል የገንዘብ ብዛት፣ ኧረ ገንዘብ በዛ፣ ኧረ ብር በዛ፣ ያችን ባጃጅ ሸጬ ሚኒባስ ልግዛ።
ወድሻለሁ ስልሽ ባልሰማ ላሽ ያልሽኝ ልጅ ሙቅ እየጠጣ ቲቪ የሚያይ ባል ይስጥሽ። ሰይጣን ግን ዋነኛ ስራው የድሮ ፍቅረኛችንን ቆንጆ ማድረግ ነው አይደል? ኢትዮጵያ ውስጥ ስራ ለመቀጠር ይቅርና ሰርግ ላይ ራሱ ከፊት ሄደህ ክትፎ እንዲደርስ ውስጥ ሰው ያስፈልግሃል። ጣናነሽ ግን የመኪናውን ሽርሽርና ዙረት ለምዳ ውሃ ላይ አልሄድም እንዳት። ብድር እያለበት ውፍረት የሚጨምር ሰው አበዳሪውን እንደ መናቅ ይቆጠራል። በ30 ዓመቷ የፍቅር ጥያቄ አቅርቤላት ዓላማ አለኝ ስትለኝ ገዳም የመግባት ነው ብዬ መለስኩላት። ዶርም ደቅ ብለን ዶክተር አብይ ወደ ጠፈር ሊሄድ ነው ብዬ ለጀለስ ስነግረው እሱ ቢያንስ ጌታ ሆይ ግማሽ ድረስ ልከንልሃል አላለም። የኢትዮጵያ ሕዝብ የዋህ ሕዝብ ነው። ወደ ኮስሞቲክስ ሱቅ ሄዶ ብጉር ካለባት ሴት የብጉር መድኃኒት ይገዛል። እኛ እኮ የተቸገርነው ኢትዮጵያ ሳትበለጽግ የኑሮ ውድነቱ በልጽጉ አናታችን ላይ በመውጣቱ ነው። የኢትዮጵያ ባለስልጣናት ቆይስ ምን ብቅሙ ነው እንዲፍጥጥ ብለው የኑሮ ውድነቱ እጅግ በጣም ቀንሷል የሚሉት? ወይ እኛም እንቃም እንደ ሐሳብ ማለት ነው። ግን ቆይ የመንግስት ሚዲያ ላይ ያለችው ኢትዮጵያና መሬት ላይ ያለችው ኢትዮጵያ ሌላ ናቸው እንዴ? ወይ እኔ ብቻ ነኝ ግራ የገባኝ? ኢትዮጵያ ትበለጽጋለች በምናብ ማለቴ ነው። ቆይ ግን መንግስትና እኛ የምንኖርባት ኢትዮጵያ የተለያዩ ናቸው እንዴ? አይ እኔ እኮ ኢትዮጵያ አስደናቂ የሆነ እድገት እያሳየች ነው ስሉ ሰምቼ ነው።
ወንድሜ ለምንድን ነው ይህን trend የጀመራችሁት?
ገንዘብ ወንድሜ። ሰዎች ሴቶች ቲክቶክ ላይ በመደነስ ብቻ ብዙ ገንዘብ እየሰሩ ነው አሉ።
ለምን ወደ እሳቱ ለመሮጥ ወሰንክ?
ባለቤቴ ከሌላ ፍየል ጋር ሳር ስትበላ አየኋት።
ሜ
መጀመሪያ ስትሄድ ምን እያሰብክ ነበር? እቅድስ ምን ነበር?
በዛን ቀን ማን ያዘዋል እሸቱን ቪዲዮ ቲክቶክ ላይ አይቼ ነበር። እውነቱን ለመናገር ችላቸዋለሁ ብዬ አስቤ ነበር፣ ግን ከባድ ናቸው።
ሁላችሁም እኔ ዶክተር ጎሪላ ነኝ ከወቾ ጫካ። ማንኛውንም ቪዲዮ ኦንላይን ካገኛችሁ react እንዳደርግበት የምትፈልጉት ወይም ወቾ ጫካ ላይ ማየት የምትፈልጉት የተለየ እንግዳ ካለ comment ላይ ጠቁሙኝ። አመሰግናለሁ።
ሳይንቲስቶች በቅርቡ ባደረጉት ጥናት ትራፊኮች ከሩቅ መኪና ሲያዩ ሰውነታቸው የረሃብ ሆርሞን ያመነጫል አሉ። ከወሎ የመጣው አጎቴ ከ ATM ብር ሳወጣ አይቶኝ ታድላችሁ እናንተ ሀገር ግርግዳ ብር ያፈልቃል አለኝ። በኢትዮጵያውያን ታሪክ ተዋግቶ ያልተሸነፈው ድህነት ብቻ ነው። እድሜህ እየሄደ ነውና ማግባት አለብህ ይሉኛል። ማግባቴ እድሜን ያስቆመዋል እንዴ? ለፍቅረኛዬ አንቺን ካላገባሁ ሞታለሁ ስላት እሺ መቼ ነው ቀብሩ አለችኝ።
ሰሞኑን ለተራቡ ሰዎች ልብሶቼን ሰብስቤ ልሰጥ አስቤያለሁ።
እህቴ የአንቺ ልብስ የሚበቃው ሰው ካለማ አልተራበም ማለት ነው።
አንድ ቀን ውስኪ ልገዛ በብስክሌት ወደ ግሮሰሪ ሄድኩኝ። ከገዛው በኋላ ውስኪውን ብስክሌቴ ቅርጫት ውስጥ አድርጌው እየተመለስኩ ብወድቅ በውድ የገዛሁት ውስኪ ተሰብሮ ልከስር ነው ብዬ አሰብኩት። ከዛ እዛው ከፍቼ ጭልጥ አድርጌ ጠጥቼው ከግሮሰሪ ወጣሁ። እዛው መጠጣቴ ትክክለኛ እርምጃ እንደነበር ቆይቶ ገባኝ። ምክንያቱም እንደፈራሁት አራት ጊዜ ነው ከብስክሌቱ የወደቅኩት።
አንዴ ከትምህርት ቤት 90 ያመጣሁበትን የሂሳብ ፈተና ውጤት ይዤ መጣሁ። እናቴ ዜሮውን ለምን ጨመርክ ብላ በጣም ገረፈች። አልጨመርኩም አልኳት። ልትገድለኝ ደርሳ ነበር። ግን እኔ በእውነት ዜሮውን አልጨመርኩም፣ 9 ነው የጨመርኩት።
ያገዛቸው እነ ፓስተር አላዛር፣ እነ ኤርሚ።
አይ የኔ ማኛ፣ እኔ የምለው ግን ብቻውን እዚህ ሱፍ ውስጥ አይፈራም።
በጣም በጣም ነው ደስ ያለኝ። ተገላገልኩ።
ይሄ ነገር AI ነው ወንዴ?
አንድ ቀን ነው class የገባሁት ደግሞ። Thanks for ChatGPT።
አረ ጎበዝ፣ መለየት ከበደን እኮ። የእኛ አስተማሪዎች ግራ የሚገባኝ ነገር እነሱ አንድ ትምህርት እያስተማሩ በትክክል ማስታወስ ሳይችሉ እኛ 14 ትምህርት እየተማርን ሁሉንም ለማስታወስ የምንገደደው ነገር። ፈተና ላይ የማላውቀው ጥያቄ ሲመጣ ይህ ጥያቄ ከሚመለከተው አካል ጋር አልተገናኘም ብዬ እመልሳለሁ።
ለምንድን ነው ወንዶች ካስረገዙ በኋላ የሚሮጡት?
አንድ ተጫዋች ጎል ካስቆጠረ በኋላ ይሮጣል እንጂ ግቡ ጋር አይቆምም።
አንተ ሰውዬ 20 ደቂቃ ቆምክም ሙሉ ቀን ቆምክም መነሻ 50 ብር ነው፣ እንዳትጋጨኝ። በጣም መሮኛል። የእውነቴን ነው። ታማኝ የሆነ ሰው ነው የጠፋው። አንዴ ማዘር አስደውኝ ብሎ ስልኬን በላኝ። አሁን ባለቤቴን ምን ልበለው? ይሄ ሁላ ህዝብ አያሳዝንህም? ከፊት አስገባኝ ስትል አታፍርም? ወጣት ነህ፣ እንደ ሽማግሌ ከፊት ልግባ ይደብራል በጣም። በል ሂድ ከዚህ ጉድ ሳትሆን።
ምን ፈልገህ ነው ወንድሜ?
እኔ አንተን ነው መግዛት የምፈልገው። በጣም እርቦኛል።
እኔን መግዛት አትችልም? በጎቹን ግዛኝ ባክህ፣ አታካብድ። ሁሉ ጌምስ ላይ ያሸነፍኩት ብዙ ብር አለኝ። ሆዴ ውስጥ አንቀባርሬ ነው ማኖርህ።
በመጦሪያ ጊዜ አይጧ አጃጃለችኝ። ሰዎች ድረሱልኝ፣ በአይጥ ጉድ ልሆን ነው። ጎረቤት የለም።
በ comment ላይ ደግሞ አንዱ ምን ይላል መሰላችሁ? ጦጣ የፈንጣጣ በሽታ ያመጣኸው አንተ ነህ አይደል? ሳምሶን ተናግረሃል። የምር ምን አይነት ስብዕና ነው? ለጭንቅላቴ ትንሽ እንኳን አታስብም።
ቤቲን ሚስቴ ላረጋት ቃል እገባለሁ።
ማነች ቤቲ?
ይቅርታ ማለቴ ቤዛን ሚስቴ ለማድረግ።
ማነች ቤዛ?
እንዴ ማን ነበረ ስምሽ?